ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የዩቲዩብ ቤተሰቦች፣ ዛሬም እንደተለመደው አዳዲስና ወቅታዊ መረጃዎችን ይዘናል። አብራችን ቆዩ። ወደ አርስተ ዜናዎቹ እናልፋለን። የብር ሸለቆ መሰረታዊ ውትድርና እና ማሰልጠኛ ተቋም ምልምል ወታደሮቹን አስመረቀ። የአፋር ክልል የአውራና ጉሊና ወረዳዎችን ከአሸባሪው ህወሓት ነጻ ወጣ። በሱዳን አድርጎ በአማራ ክልል ሽንፋ ሲገባ ሽኩሪና ከምትባል ቦታ የጁንታው ጦር መሪ ኮሎኔል ተማረከ የሚሉ ዜናዎች ናቸው። ወደ ዝርዝሩ እናልፋለን። የብር ሸለቆ መሰረታዊ ውትድርናና ማሰልጠኛ ተቋም ምልምል ወታደሮቹን አስመረቀ። በምረቃው ዕለት የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንንን ጨምሮ ሌሎች ከፍተኛ ባለስልጣናት ተገኝተዋል። በዚህ ታላቅ ምረቃ ላይ ንግግር ያደረጉት አቶ ደመቀ መኮንን በንግግራቸውም በየቦታው ያለውን የአሸባሪ ቡድንና የባንዳ አሸን ለማጥፋት ኢትዮጵያ ከአራቱም አቅጣጫዎች የተሰለፉ የቁርጥ ቀን ልጆች አሏት ብለዋል። ይህን እንዳሸን በየደረሰበት ሁሉ እያወደመ የሚኖርን ባንዳ ቡድን ለማጥፋት የጊዜ ቀጠሮ የሚሰጠው ጉዳይ አይደለም ብለዋል። ከብር ሸለቆው ማሰልጠኛም በ34ኛ ዙር የተመረቁት ምልምል ወታደሮች በበኩላቸው ከአራቱም የኢትዮጵያ አቅጣጫዎች የተሰበሰቡ ምልምል መሰረታዊ ወታደሮች የሀገርን ሕልውና ለማስጠበቅ ማንኛውንም መስዋዕትነት ለመክፈል ዝግጁ መሆናቸውን ወኔ በተሞላበት ስሜት ገልጸዋል። ወደ ሌላ ዜና ስናልፍ በአፋር ክልል የአውራና ጉሊና ወረዳዎችን ከአሸባሪ ህወሓት ነጻ ወጡ። የአፋር ክልል ልዩ ኃይልና ሚሊሻ የአሸባሪውን ህወሓት ቡድን ከአውራና ጉሊና ወረዳዎች ማስለቀቁን ገልጿል። የአሸባሪ ህወሓት ቡድን በትናንትናው ዕለት ከፈንቲ ረሱ ዞን ኡዋ ወረዳ በአፋር ልዩ ኃይልና ሚሊሻ እንዲሁም ህዝባዊ ሰራዊት ለቆ መውጣቱ ይታወቃል። በዛሬው ዕለት ደግሞ የሽብር ቡድኑ ከዞኑ አውራና ጉሊና ወረዳዎች እንዲለቅ መደረጉን ከአፋር ክልል ኮሚኒኬሽን ጉዳዮች ቢሮ ያገኘነው መረጃ ያመላክታል። ጁንታው የአፋር ክልል ወሰን ጥሶና ሰርጎ በመግባት በንጹሃን አርብቶ አደሮች ላይ አረመኔያዊ ጭፍጨፋ በማካሄድ በርካቶችን ገድሏል። በርካቶቹንም ከቤት ንብረታቸው አፈናቅሏል፣ ንብረትም አውድሟል። የሽብር ቡድኑ ወረራ ካካሄደበት ጊዜ ጀምሮ የአፋር ክልል ልዩ ኃይል እና ሚሊሻም እንዲሁም ህዝባዊ ሰራዊቱ የሀገር መከላከያ ሰራዊት ጋር በመቀናጀት ጁንታውን ከገባበት እንዳይወጣና ተጨማሪ ጉዳት እንዳያደርስ ጥንቃቄ የተሞላበት ዘመቻ ማድረጉም ተገልጿል። በሌላ በኩል በሱዳን አድርጎ ወደ አማራ ክልል በመተማ ሽንፋ በአራቱ ግንባሮች ማለትም በቱመት፣ በሽኩሪና፣ በውሃ ታከሩና ገንዳውሃ ወረራ የፈጸመው የጁንታው ጦር መሪ በሽኩሪና በምትባል ቦታም ተማርኳል። ባለፈው በሽንፋ በኩል ለመግባት የሞከረው ኃይል ሙትና ምርኮኛ መደረጉ ይታወቃል። በዛሬው ዕለት ደግሞ ከአማራ ልዩ ኃይልና መከላከያ እንዲሁም አካባቢ ህዝባዊ ሰራዊት ጋር በመሆን የጁንታው ኮሎኔል በቁጥጥር ስር ውሏል።